ኢትዮጵያ ካላት የሕዝብ ቁጥር ውስጥ ከ70% በላይ የሚሆነው ወጣትና አምራች ዜጋ እንደሆነ ይነገራል። ታዲያ እንደ ኢትዮጵያ ያሉ አምራች ዜጋ ያላቸው ሀገሮች ኢኮኖሚያቸውን ለማሳደግ አነስተኛና መካከለኛ ኢንተርፕራይዞችን እንደ ዋነኛ የኢኮኖሚ አንቀሳቃሽ አድርገው ያዋቅራሉ። ጠንካራ ኢኮኖሚ ለመገንባት ማህበረሰቡን በእውቀትና በክህሎት ማሰልጠን፣ ከዚያም ሲያልፍ በቴክኖሎጂ የተደገፈ አምራችና ለሌሎች የስራ ዕድል የሚከፍት ዘርፍን መፍጠር ያስፈልጋል። በዚህም የኢትዮጵያ ልማት ባንክ የሶስተኛውን ዙር በአነስተኛና መካከለኛ ኢንተርፕራይዞች ለሚሰማሩ ወጣቶች የሚሰጠውን ስልጠና በቢሾፍቱ ከተማ አስጀምሯል።
ምን አይነት ስራ ዘርፍ ላይ እንደሚሰማሩ፣ በምን አይነት ካፒታል መነሻ እንደሚነሱ፣ ሌላ ተጨማሪ ካፒታል እንዴት ሊያገኙ እንደሚችሉ እና ሌሎችንም የሚያደራጀውም አካል እውቀት ሊኖረው ይገባል። የሚደራጀውም አካል ደግሞ እውቀት አግኝቶ ነው መግባት ያለበት። በአንድ በኩል ራሳቸውን እንዴት እንደሚያደራጁ፣ ለሌሎች እንዴት ስራ እድል እንደሚፈጥሩ፣ በሌላ በኩል ደግሞ ራሳቸው በምን አይነት የፋይናንስ እጥረቱን፣ የፋይናንስ አቅርቦቱን በምን አይነት መልኩ መቅረፍ ይቻላል የሚለውን ነገር፣ የማሽነሪ ሊሆን ይችላል፣ የገንዘብ ሊሆን ይችላል፣ በምን አይነት መልኩ ማግኘት ይቻላል የሚለውን ደግሞ በግልጽ የሚረዱበትና በዛ ተደራጅተው የሚገቡበት ሁኔታ እድሉን ይፈጥርላቸዋል።
በእውቀት የተመራ፣ የሚሰራውን ስራ አውቆ ብድሩን እንዴት መመለስ እንዳለበት ግንዛቤ ኖሮት ወደ ባንኩ ስለሚመጣ እነዚህ ነገሮች አንደኛ በደንበኛው ላይ ስራውን አውቆ ውጤታማ ከመሆን አንጻር ከፍተኛ አስተዋጽኦ ይኖረዋል። ሁለተኛ በጊዜው መክፈል እንደሚችል አምኖበት ስለሚገባ በባንኩ ላይም የተከፈሉ ብድሮች እንዲኖሩም አስተዋጽኦ ስለሚኖረው ደንበኞች ወደ እኛ መጥተው አገልግሎቱን ተጠቃሚ ሆነው ውጤታማ የሚሆኑበት ሁኔታ ስለሚፈጠር ከፍተኛ አስተዋጽኦ ይኖራል ብዬ አስባለሁ።
ስልጠናው በእውቀትና በቴክኖሎጂ የተደገፈ፣ ለሚያጋጥሙ ችግሮች መፍትሄ የሚያመጣ፣ ኃላፊነትን የሚሸከም አምራች ዘርፍን ለመፍጠር የሚያስችል ነው ተብሏል። ለዚህም ሀገሪቱ እያደረገችው ላለው የኢንዱስትሪ መር ምጣኔ ሀብት ሽግግር አጋዥ እንደሆነም ተነግሯል።
ለራሱ ብቻ ሳይሆን ለሌሎችም የስራ እድል ስለሚፈጥር እንዴት ወደሚቀጥለው ራሳችንን ማሳደግ እንችላለን ለሚለው ለአነስተኛና ለጥቃቅን እንዲያውም ለመካከለኛው ጥሩ እድል ይፈጥራል የሚል ግምት ነው ያለን። እርግጠኛ ነኝ የተሳካ ይሆናል።
Business plan አዘጋጅተው የተሻለ አካባቢያቸው ፖሊሲ ምን ይመስላል፣ የንግድ ሕጋቸው ምን ይመስላል፣ የታክስ ሕጉ ምን ይመስላል፣ የሌሎች የመሬትና ሌሎች የፋይናንስ አቅርቦቶች ምን ይመስላሉ የሚለውን ካወቁ እሱን መሰረት አድርገው የተሻለ ውጤታማ የሆነ ስራ መስራት ይችላሉ። ስለዚህ የእኛ ጥረት ይሄን መግፋት ነው። የተሻለም ውጤት ይገኛል ብለን እንጠብቃለን።
የኢትዮጵያ ልማት ባንክ ከዚህ ቀደም ያጋጥሙ የነበሩ ችግሮችን ለመፍታትና የሀገርን ሀብት በሚገባ ተጠቅሞ ማምረት የሚችል ትውልድ ለመፍጠር ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑም ተገልጿል።
ቦታ አቅርቦት ከመብራት እነዚህ ጋር በተያያዙ ችግሮች ነበሩበት። አሁን ባንኩ ከነዚህ stakeholder ኦች ጋር ግንኙነት በመፍጠር እስከታች ድረስ steering ኮሚቴዎች በመፍጠር እነዚህ ተግዳሮቶች እንዳይኖሩና ውጤታማ እንዲሆኑ እገዛ እንዲያደርጉላቸው ባንኩ እያካሄደው ያለው ሪፎርም መሰረት ከ stakeholder ኦቹ ጋር በጋራ ለመመስራት እነዚህ ችግሮች እንዲፈቱ ከፍተኛ አስተዋጽኦ እያደረገ ይገኛል ማለት ነው።
የስልጠናው ተሳታፊዎች በበኩላቸው ስልጠናው የሀገሪቱን የወጣት ስራ አጥ ቁጥር ከመቀነሱን ባሻገር ያሉትን ችግሮች በእውቀት ለመፍታትና ውጤታማ ስራ እንዲሰሩ እንደሚያግዛቸውም ተናግረዋል።
ሰው ላይ ያልተሰራበት ሀገር at the end of the day material ላይ ቢሰራ ትርጉም ያለው ነገር አይኖርም ነው። ህንፃ ነው የምትሰሪው እንጂ እኛ ሀገር ትልቁ ችግር ምንድነው? ዩኒቨርሲቲ እንሰራለን፣ ልክ እንደዛው ለፋብሪካ ቦታ እንሰራለን፣ infrastructure avail እናደርጋለን። ሰው ላይ አልሰራም። ሰው ላይ ካልሰራን ነገ ምንም የሚሰራው ስራ የለም ብዬ ነው ማምነው እና ሰው ላይ ቅድሚያ ይሰጥ፣ ልክ እንዳሆኑ ልማት ባንክ እንደሚያደርገው።
Idea ው ኖሯቸው ምንም እንትን እንዴት ቢዝነሱን ማካሄድ እንዳለባቸው ለማያውቁ እንደኔ ላይ ላሉት አዲስ ተደራጅ የሆኑ አካላትን ጥሩ ጥቅም ይሰጣል ብዬ አስባለሁ።
ብዙ ነገር አምነንበት ነው የመጣ ነው። እግዚአብሔር ካለ ያው ከእኛም ሰርተን ለመለወጥ ያህል ፕሮፖዛላችንን በጥሩ ሁኔታ አዘጋጅተን ነው ያለነው። ያንን ነገር ለመስራት ዝግጁ ነን።
የኢትዮጵያ ልማት ባንክ የሶስተኛው ዙር ሰልጣኞችን በመላው ሀገሪቱ እያሰለጠነ ሲሆን በቢሾፍቱ ከተማ አስተዳደርም ከ1200 በላይ ሰልጣኞች ተሳታፊ ሆነዋል።